ምንም አታመጪም።
አረ ይደብራል። እንደዚህ መግማማት ይደብራል። ወላሂ ላዚም በጣም shame።
አስከፎሽ አስከፎሽ አውቅሽ።
በጣም እሺ፣ ረፍ በቃ ፍታ በቃ።
እሺ፣ እዚህ ጋር አልደረሰሽም፣ እዚህ ጋር አልደረሰሽም።
አንዴ እኮ ነው በቃ እኮ አንዴ እኮ በቃ አለቀ። በቃ ፍታ እኮ ፍታ። አረ በአላህ ፍታ። አላህ ነበር ወላሂ ላዚም።
ነይ፣ እሺ፣ ነይ፣ ዝቅ በይ።
አረ በአላህ በቃ አረ በእናትህ እንዴ ትንሽ አይደብርም?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ከእናንተ ጋርስ ሁሉ ሰላም ነው ወይ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ያው የዛሬ ቪዲዮ የተለያዩ ቪዲዮዎች አሉ። እርግጥ ጠፍቻለሁ ከዩቲዩብም ያው ለበጎ ነው፣ ትንሽ ድረስ ነው ብጠፋም እመለሳለሁ ብዬ ተስፋ አደርጋለሁ። በስርዓት ማለት ነው፣ ደግሞ አይቀርም። አንድ ነገር የሆነ ምንድን ነው የሚባለው፣ እንቅፋት ቢበዛባችሁም ያ ከእንቅፋታችሁ መነሳታችሁ አትቀሩም የሚባል ነገር አለ። ብቻ አባባሉ እኔ ብዙም አልችለውም። ለማንኛውም ተናፍቃችኋል ሁላችሁ ማለት ነው። እንግዲህ ዛሬ የነሮዚ prank እንግዲህ እንደዚህ ይመስል ነበር ማለት ነው። ስንቶቻችሁ ናችሁ የልጅነትን ጨዋታ ወይም የልጅነት ነገር ትዝ ያላችሁ? በልጅነት እንግዲህ እንደዚህ ሆኜ ግን አላቅም። ለማንኛውም ግን እኔ እነ ሮዚ በጣም ይመቹኛል ከምንም በላይ ማለት ነው። ምክንያቱም የሆነ ማለት ደስ የሚል ነገር አላቸው ብዬ አስባለሁኝ። ከዩቲዩበሮችም አንጻር ብዙዎች ተጣምረው ስለሚሰሩ ጓደኞቻቸውን ስለሚያበረታቱ ለእኔ አሪፍ ተምሳሌት ናቸው። እነሱ እንኳን በቅርቡ ነው ያወቅኳቸው። ያው ፊት እነ ዳኔን ነው ማቀው ማለት ነው፣ ዳኔ ጽጌ እና ጥምረታቸው በጣም ደስ ይላል። እንግዲህ prank ኣቸው ፊት በምግብ ነበር አይደለም ያደረጉት። በምግብ ከሚያደርጉት እንደዚህ ቢያደርጉት በጣም አሪፍ ነው። ምክንያቱም ምግብ ከሚደፋ ይሄን ነው የሚሻለው። ህዝቡም ደግሞ ያው የምግብ መደፋቱ ጉዳይ በጣም እያሳዘነው ነበር። እነ ዳኒና ጽጌ በሚሰሩ ቪዲዮ ራሱ ማለት ነው። ለምን ምግብ ሰው የሚበላው አጥቶ የሚጠጣው አጥቶ እነሱ በ prank መልኩ ሲደፉት በጣም ያስጠላል። እና የዛሬው የተሻለ ነው ለማለት ነው። የዛሬው በጣም የተሻለ ነው። በጣም ነው ደስ የሚለው። እንግዲህ ሌሎችም prank ሰሪዎች ያው በምግብ ባትሰሩና እንደዚህ ያው ባልጠፋ ጭቃ አባቴ፣ አሁን ክረምት ነው ደግነቱ። ክረምት ራሱ ባይሆነ ጓሮ ገብተ ቁፍር ቁፍር አድርገ ከዛ በኋላ የቆፈርከውን አምጥተ በሷ ላይ መጫን ነው ማለት ነው። እንግዲህ ለእኔ ተመችተውኛል ከምንም በላይ ማለት ነው። ደስ የሚል prank ነው ያደረጋት ማለት ነው። ሮዚ ግን ይቅርታ የምታደርግለት አይመስለኝም። እኔ እንጃ የምር ግን ከባድ ነው እንዴ! አንድ ጊዜ ተለባብሳችሁ ተቀባብታችሁ ሄዳችሁ አንድ ሰው መጥቶ ድርግም አድርጎ እንትን አሸዋ ሲደፋባችሁ ኧረ ጉድ ነው። ለማንኛውም ይመቻችሁ። ለእኔ በጣም ተመችቶኛል። እናንተም ደግሞ የተመቻችሁ ማለት ነውና like፣ subscribe፣ share ማድረጋችሁን ግን እንዳትረሱ። በዚህ አጋጣሚ ኢትዮጵያ ያላችሁ ዩቲዩበሮች እንደነዚህ ልጆች ተሰባስባችሁ ብትሰሩ በጣም አሪፍ ነው። ያው ወደ እኛ ጉራጌዎች ያላችሁ ማለት ነው። መልእክቴ ለእናንተ ነው። በተለይ አሁን አሁን እንኳ ምንም አትሉም። ሰሞኑ በፋፊ ዩቲዩብ ስላየዋችሁ ተሰበሰባችኋል ማለት ነው። አሁንም ይጨምርላችሁ እንግዲህ ይቀጥላል።
ነበረ ኩምታሉ ላይ ላይ ነበር። ቁመቴ ያው ሕፃንም እንደመሆኔ መጠን ትንሽም ስለነበርኩ ተንጠልጥዬ ያንን መዋጥ እሷ እንደምታደርገው ለማድረግ ለማውጣት ስታገል ነው። አልወጣ ብሎኝ እየታገልኩ እንዲጠጋለው ስል ነው አይኔን ያገኘሁት። በወቅቱ የተወሰነ ነበር የወጋኝ፣ ትዝ ይለኛል። እና ሀያቴ ወዲያው በቃ ተጮኸ ምናምናም ነገር ወደ እንትን ተወሰድኩ፣ ወደ ሐኪም ቤት።
እውነት በጣም ነው የሚያሳዝኑት። በነገራችን ላይ የሚያሳዝነው ከምንም በላይ ሰምታችሁታል ቪዲዮውን እንግዲህ ለምንስ አይኑ እንዴት እንደሆነ እኔ ራሱ እኔ ልብ አልለውም ነበር የምር። ሰዎች ግን ማለት ነው አንዳንዴ ከቪዲዮውን እይታ ይልቅ ሰዎች የሚሰሩትን ነገር ሳይሆን በሰው ላይ ትኩረት ይሰጣሉ። ሰውን ነው የሚያዩት ማለት ነው። እውነት እኔ እስካሁን እከታተላቸዋለሁ፣ ግን አንድም ቀን አይኑ ትኩር ብዬ ምናምን አላይም እንደዚህ። ግን የሰው ልጅ ያው እኔ እንጃ፣ ለጥያቄዎች ሁሉ መልስ ይኖራቸዋል። ነገር ግን አንዳንድ ጊዜ የሰው ልጅ ሞራል የሚነካ ነገር ይሄ ስለሆነ ነው፣ ይሄ ነው፣ ይሄ ነው ብሎ ባንናገርስ፣ ባንጠይቅስ? እንግዲህ ነገ ይህን ጥያቄ ስለተጠየቀ እሱ ደስተኛ ነው። እርግጥ ለምን አንድ ሰው ማወቅ ካለበት ስለ አንድ ሰው፣ ያው ዩቲዩበሮች ደግሞ ሲባሉ ስለ ሕይወት ስለ ሁሉም ነገር የታወቀ ነው። በቃ በሚዲያ የሚደበቅ ነገር የለም። እና ግን በዚህ አጋጣሚ እማማ ጨቤን ሳላደንቃት አላልፍም። ከምንም በላይ ማለት ነው። የሰው ልጅ ግዴታ ሁሉም ሙሉ ነው ማለት አይደለም። እነሱም ብለውታል። ግን ሙሉ አይደለንም፣ ሁላችንም ጎዶሎ ነን በዚህ ዓለም ላይ ማለት ነው። ማንም ይሁን ማንም፣ ሺ ጊዜ ሀብታም ይሁን፣ ሺ ጊዜ ምን ቢሆን ሙሉ ሆኖ የፈጠረ የለም። እሱም ደግሞ ከቀናት በኋላ ነው የመጣበት። ከቀን በኋላ የአይኑን መጥፋት ቢመጣበትም እንግዲህ ያው የሚሰማው ስሜት አለ። የሰው ልጅ እስከሆንን ድረስ የሚሰሙን ስሜቶች አሉና ብቻ ማስተዋል አለብን። እኛ አንዳንዴ ከቀን በኋላ ነገ ምን ይመጣል ብለን ማሰብ ለምንድን ነው የሚያቅተን? አናስብም። በቃ የመጣልን እናወራለን፣ የመጣልን እንጽፋለን፣ የመጣልን በተለይ commentator ኦች። እኔ comment ቤት ብዙም እንትን አልልም። ደስ ያለኝ ቤት አስቀምጣለሁ፣ ደስ ያለኝን ሀሳብ ማለት ነው። እና የተመቸኝ ከሆነ ያንን ቪዲዮ። ግን አንዳንድ ሰዎች አላችሁ የምር የሰውን ሕይወት ለማናጋት ሲባል በቃ የሆነ በቃ በሰው ላይ ብቻ ነው ትኩረቱ። እኛ ምን አገባን? አንድ ሰው የሚያዝናናችሁ ቪዲዮ ከሰራ፣ የሚያዝናና ቪዲዮ ከሰራ፣ የመዳም ስራ ጨርሰን ለምሳሌ እዚህ ሀገርም የትም ይሁን የትም ከስራው ጨርሶ የሆነ ለመዝናናት ራሱን ለማዝናናት ሲል ዩቲዩብ ይከፍታል፣ ቪዲዮ ያያል። ቲክቶክ የሚሆን ማንኛውም ነገር። ግን በዛ ሰው ህይወት ምን አገባን? ስለዛ ሰው መልክ፣ ስለዛ ሰው ያለን እይታ ምን አገባን እኛ? ያንን ቪዲዮ ከተመቸን መመልከት፣ ካልተመቸን ደግሞ መተው። ለምንስ የሰው ስሜት እንሰብራለን? ለምንስ የሰው ስሜት እንጎዳለን? ለምን በቃ ትኩረታችን ለምንድን ነው ሰው ላይ የሚሆነው? በቃ ትኩረቱ በሚሰራው ላይ መሆን ነው ያለበት። አያችሁ፣ አንዳንዴ እኮ ትኩረታችን እንደዚህ ሰው ላይ በብልጭልጭ ነገሮች ደግሞ ወይም ምን ለበሰ፣ ምን አይነት ነው፣ ቆንጆ ነው፣ ቆንጆ አይደለም ምናምን እየተባባልን እንደሱ እያየን ብዙ የሚረዱ ወገኖችና ብዙ አካለ ጎዶሎ ያሉ ሰዎች እና መምህራናቶች፣ እስታዞች ምናምን ማንም የሚከተላቸው የለም። የሚረዳቸውም የሚያግዛቸውም ሰው እና የሚረዳቸው የሚያግዛቸው ሰው የለም። በዚህ የተነሳ ማለት ነው። ስለዚህ እኛ ትኩረታችን ማለት ነው ትኩረታችን መሆን ያለበት እስቲ በዛ በቀረበው ነገር ትኩረት ይሁን።
ጉብኝት የዛሬ ቪዲዮ እንደዚህ ነው የሚመስለው፣ ግን እየጨለመ ስለሆነ ነው።
የሰውን አናሸማቅቅ፣ ሰዎችን አንንካ። በተረፈ እንግዲህ እግዚአብሔር አምላክ ብርሃንህን ከምንም በላይ እና
ያኛው ቪዲዮ በትላንትና ትላንትና ነው ያልኩት። ልበለው ነገር ስለምለቀው ምናልባት
በጣም ጠንካራ አፍቃሪ ነሽ ከተባለ ያን ሰው የጎደለው ይሄ ያለው ከወደዱ ከነ ሙሉ ነገር ነው መውደድ ማለት ነው።
ከለቀኩላችሁ ማለት ነው። እና ሲመሽ ያለው ነገር ደግሞ እንደዚህ ግን ማርያምን አየሩ ምናምን ነገር ደስ ይላል።
ብቻ በጣም ያሳዝናል።
እንደው ከመዳም ጥሪት
ለማንኛውም ከወዲሁ ልሰናበታችሁ እኔ ማለት ነው።
ሰላም እያለችኝ እሷን ተገላግዬ
እንግዲህ አዝናኝ ቪዲዮዎች አሉ እርግጥ እና ወዳችኋለሁ፣ አከብራችኋለሁ። Like share ግን ማድረጋችሁ እንዳትረሱ ማለት ነው።
እንዲህ አሁን ሁለት ጊዜ ብቻ ተነጣጥሬ
ያመማቸው፣ የተቸገሩ ወይም በስቃይ ውስጥ ያሉ ብቻ ፈጣሪ ድረስላቸው።
እና እንደዚህ ይመስላል።
እኛም ሰዎችን ባናሸማቅቅ አሪፍ ነው።
በቃ ይበቃል።
እንደ ራሴ ሀሳብ ማለት ነው።
ደብዘዝ ብሏል ቪዲዮ ራሱ።
ዛሬ ማለት ነው ቺኳ ዛሬ ቤት መጣች እና ዝም በሉ። ማማ ፍቅር babe ምን እያደረገች ነው? እስካሁን እየጠበክ ነው ቺኬን ለማየት እ?
እንግዲህ በመጨረሻም ያው ሙዚቃ ነው በነገራችን ላይ እዚህ ጋር አጥፍቼዋለሁ። መንሱር ጀማል ችግኝ እየተከለ ነው። ምን ትላላችሁ? ምን ትላላችሁ? መንሱር ጀማል ችግኝ እየተከለ ነው እና በጣም ደስ ይላል። እንግዲህ ሀገራችን በቃ በችግኝ ተውጣለች። ሰላም ፍቅር ለሀገራችን። እንግዲህ በጣም ነው ደስ የሚለው። በነገራችን ላይ እንደዚህ እንደዚህ ነገሮች ደግሞ ያው መንሱር ጀማልም ጠንካራ ነው። አንዳንዴ በጠንካራ ሰዎችም መማር አለብን። እኛም እስቲ የሀገራችንን ገፍተን ችግኝ ተካዮች ያድርገን። አንዳንድ ደግሞ በሰው ሀገር ሆናችሁ የምታጋጩ ፖለቲከኞች እስቲ ሀገራችሁ ግቡ። ለማንኛውም በቃ ቻው፣ ጨርሻለሁ። ወዳችኋለሁ።